እህቴ ሆይ አዝነሻልን? ወይንስ ተጎድተሽ ታውቂያለሽ? አለበለዚያ ደግሞ ሕይወት ጨለማብሽ አሳምማሽስ ታውቃለች? እንግዲያውስ አብረን ነበርን ማለት ነው። በይ የተሰማኝን ላጫውትሽ፣ ልብ ብለሽ ስሚ። አንዳንድ ሕይወት ከባድ ፈተና ውስጥ ትከትሻለች። አንዳንድ ጊዜ ሕይወታችን የተሻለ ቦታ ለማግኘት የተወሰነ ነገር በሕይወታችን እናጣለን። አንዳንድ ጊዜ ያማረ የወደፊት ሕይወት እንዲገጥመን የሚከብድ ያለፈ ታሪክም ይኖረናል። አንዳንድ ጊዜ የምናሳልፈው ጠንካራ እስኪያደርገን ለምን እንደተሰቃየን ሁላ አይገባንም። አሁን ያለን ሕይወታችን የመጨረሻ ዕጣ ፈንታችን አይደለም። ነገ የተሻለ ጊዜ ይመጣል። አሁን የማያልፍ የሚመስለን መከራ በመልካም ትዝታዎች ይተካል። አሁን ውስጣችንን ባዶ ያደረገው ጋሬጣችን ለወደፊት ትልቅ መማሪያችን ይሆንልናል። እነዚህ የሕይወታችን ከባድ ቀኖች በመልካም ቀኖች ይተካሉ። አንዳንድ ነገሮች ሕይወታችን ውስጥ አበቁ ማለት ሕይወታችን አበቃለት ማለት አይደለም። ይሄ ምዕራፍ የሕይወታችን አንዱ ገጽ እንጂ የታሪካችን ማብቂያ አይደለም። ይህ ህመም ጊዜያዊ ህመም እንጂ የዘላለም አይደለም። በራሳችን ልናምን ይገባል። ይህ ህመማችን ኃይላችን ይሆናል። ይህ ድካማችን ደግሞ ጥንካሬያችን ይሆናል። ይህ ግራ መጋባታችን ወደ ሰላም ይቀየራል። የተሻሉ ነገሮች ሕይወታችን ውስጥ ይመጣሉና ልባችን ይፈወሳል፣ እንባችን ይደርቃል። ሁሌም አዲስ ቀን የአዲስ ነገር መጀመሪያ ነው። ዛሬም በደስታ እንኑርበት። አሁን ያለን ሕይወታችን የመጨረሻ ዕጣ ፈንታችን አይደለም። ነገ የተሻለ ጊዜ ይመጣል። አምፖል ተቃጠለ ተብሎ ቤት አይቀየርም። ስለዚህ ችግራችንን እንጋፈጠው፣ ጭንቀታችንንም እናስጨንቀው።